ሰላም ውድ የኮምፒውተር ስቴ ተከታታዮች፣ እንደምን ቆያችሁ? በዛሬው ቪዲዮ ደግሞ የ Adobe Photoshop መሰረታዊ አጠቃቀምን የሚያሳይ አዲስ ቪዲዮ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ ተከታተሉ። እንግዲህ Adobe Photoshop ን የምንጠቀመው የተለያዩ ነገሮችን edit ለማድረግ ነው። ለምሳሌ banner ኦችን ለማዘጋጀት ይሆናል። እንዲሁም ፎቶዎችን edit ለማድረግ፣ መሰረታዊ የሚባሉ በዋናነት ለ editing አገልግሎት፣ ለፎቶ editing አገልግሎት ብቻ ነው በዋናነት የሚያገለግለው። የተለያዩ tool ኦች ስላሉት እነዛ tool ኦች ፎቶን edit ለማድረግ፣ በመሀል በመሀል ላይ መግባት የሌለባቸው ፎቶአችን ላይ ለምሳሌ ማንፈልጋቸውም እንዲታዩ ማንፈልጋቸውን ነገሮች እነሱን ለማውጣት የመሳሰሉትን ነው የሚሰራልን። የ Adobe Photoshop ሆኖ የ Adobe tool ኦች አሉ የተለያዩ፣ ለምሳሌ After Effect፣ Premiere የመሳሰሉ የተለያዩ አይነት ሶፍትዌሮች አሉ። እነሱ አብዛኞቹ ከ editing ጋር የሚገናኙ ሲሆኑ ይሄኛው ደግሞ Photoshop ን ደግሞ ለየት የሚያደርገው ለፎቶ editing ነው በዋናነት የሚያገለግለው፣ ከ edit ጋር ብቻ ነው የሚገናኘው። ምናልባት Adobe Illustrator ም አለ፣ እሱ banner፣ business card ኦችን ቀለል ባለ መልኩ ለመስራት የሚያግዘን ነው። ግን ይሄኛው more የተሻለ color የመሳሰሉትን balance ለማድረግ የሚረዳን ነው። እንግዲህ የተለያዩ አይነት የ Adobe Photoshop version ኦች አሉ። ለምሳሌ Adobe Photoshop CC የሚባል አለ። Adobe Photoshop በ normal ኡ አለ። እንዲሁም ደግሞ Adobe Photoshop CSC የሚባሉ የተለያዩ አይነት version ኦች አሉ። እኔ ለዛሬ ለእናንተ ለማሳየት የምጠቀመው Adobe Photoshop CC 2015 ነው። በመጀመሪያ Adobe Photoshop ን እንከፍታለን። እንግዲህ የ Adobe Photoshop interface ኡ ይሄንን ይመስላል። መጀመሪያ ላይ የምናያቸው ልክ እንደዚህ ነው። Adobe Photoshop ን ስንከፍት የምናገኘው እዚህኛው ጋር የተለያዩ tool ኦች አሉን። ለምሳሌ እዚህኛው ጋር እነዚህኞቹ የተለያዩ effect ኦችን የምንወስድባቸው ናቸው። ፎቶ ለማስገባት፣ filter ለማድረግ የመሳሰሉትን የምንማርባቸው ወይንም ደግሞ የምናገኝባቸው ናቸው። ከዛ መቀጠል እዚህ ጋር ደግሞ የተለያዩ tool ኦች አሉ። እነዚህ tool ኦች ደግሞ የሚያገለግሉ ለምንድን ነው? ፎቶን edit ለማድረግ ነው። Import አድርገን ካስገባን በኋላ ፎቶን edit ለማድረግ ነው የሚያገለግሉን። ለምሳሌ የምናጠፋው ነገር ካለ፣ የምናመሳስለው ነገር ካለ፣ የምንስላቸው ነገሮች ካሉ የመሳሰሉትን የሚሰሩልን እዚህኛው ጋር የምናገኛቸው ናቸው። ከዛም መቀጠል ደግሞ እዚህኛው ጋር የ layer area አለ። ይሄ የ layer area የሚያገለግለን ምንድን ነው? የምንሰራቸው ስራዎች እያንዳንዳቸው በክፍል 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 እየተደረጉ የሚቀመጡበት ነው። ሌላኛው እዚችኛዋ ጋር ደግሞ color ኦችን adjust የምናደርግበት አለ እዚችኛዋ ጋር። ይሄኛው እንደነገርኳችሁ ለ layer የምንጠቀመው area ነው። ከዛም መቀጠል እዚህኛው ጋር የምንሰራበት ይሄኛው ጥቁሩ ቦታ ላይ አጠቃላይ የምንሰራቸውን ስራዎች በሙሉ የሚያስቀምጥልን እዚህኛው ጋር ነው። እሺ፣ አሁን ተራ በተራ ደግሞ እንዴት መክፈት እንችላለን፣ መዝጋት፣ document እንዴት create ማድረግ እንችላለን፣ save ማድረግ እንችላለን እና ደግሞ ሌላ ፕሮጀክት፣ የተጀመረ ፕሮጀክት እንዴት መጀመር መልሶ መክፈት እንችላለን የሚለውን አሁን ደግሞ እነሱን ደግሞ ከዛም መቀጠል እዚችኛዋ ጋር ለምሳሌ new፣ እዚችኛዋ ጋር new፣ open፣ open as የመሳሰሉ አሉ። Save ምናምን የሚለው ምንም አይነት ፕሮጀክት ስላልተጀመረ አሁን እዚህ ጋር አያሳየንም እነሱን። ስለዚህ ሁልጊዜ አዲስ document create ለማድረግ ስንፈልግ እዚችኛዋ ጋር new የምትለው ምርጫ ነው የምንጠቀመው። እዚህኛው new የሚለው ጋር ብዙ የተለያዩ እንትኖች አሉ። ለምሳሌ እዚችኛዋ ጋር title ኡን ብቻ ነው የምንጽፈው። እዚህ ጋር የምንጠቀመው ለ title ነው። ከዛ መቀጠል እዚችኛዋ ጋር ደግሞ የ document type ኡን የምንቀይርበት አለ። ምን አይነት እንትን ነው የምንጠቀመው፣ ምንድን ነው መስራት የምንፈልገው፣ size ኡን በምንድን ነው የምናደርገው የሚለውን እዚችኛዋ ጋር እንመርጣለን። ከዛም መቀጠል እዚችኛዋ ጋር ደግሞ የምናገኘው size ኡን adjust ለማድረግ ነው። ምን ያህል ሴንቲሜትር ይሁን፣ ምን ያህል ኢንች ይሁን፣ ስንት በስንት የሆነ ነው መስራት የምንፈልገው፣ የ color combination ኑ ምን አይነት ነው የሚለውን እዚህኛው ጋር እንመርጣለን። ከዛም መቀጠል ደግሞ እዚችኛዋ ጋር background ከጀርባው ፎቶ ከምንፈጥረው document ምን አይነት ነው መጠቀም የምንፈልገው የሚለውን የሚያሳየን ነው። እንደ background ምን መጠቀም እንፈልጋለን የሚለውን የምንመርጥባቸው ቦታዎች ናቸው። እዚችኛዋ ጋር title ማንኛውም የምትሰጡትን title ይቀበላችኋል። እናንተ ብቻ የምትጀምሩትን ፕሮጀክት መጻፍ ነው የሚጠበቅባችሁ። ለምሳሌ እኔ project 1 በሚለው ጀምሬዋለሁ። ከዛ መቀጠል ደግሞ እዚችኛዋ ጋር የተለያዩ አይነት ዝርዝሮች አሉን።
እነዚህ ዝርዝሮች ለምሳሌ US paper፣ ፎቶ የመሳሰሉ አሉ። እዚህኛው ላይ በብዛት የምንጠቀመው international paper የሚለው አለ፣ ወይንም ደግሞ በ custom ነው አብዛኛውን ጊዜ የምንጠቀመው። International paper ላይ ስንመጣ ቅድም እዚችኛዋ ጋር ያልነበረች size የምትል ተጨምራልናለች። እዚች ጋር እንደምታዩት size የምትል መታለች። እዚህ ውስጥ international paper ስለተባለ የወረቀት size ኦችን በሙሉ ያመጣልናል ማለት ነው። A4 ማንኛውም ላይ የምንጠቀመው ፕሪንተሮች ላይ፣ ኮፒ ማሽኖች ላይ የምንጠቀመው normal A4 ወረቀት ነው፣ rough paper። ከዛ መቀጠል A6 ላይ ደግሞ ስንመጣ ለምሳሌ እዚችኛዋ ጋር በሴንቲሜትር እያየ ነው እንሂድ። ወደ ጎን 21 ሴንቲሜትር ወደ ታች ደግሞ 29 ሴንቲሜትር ነው አንድ A4 በሴንቲሜትር ሲለካ። እሱኛውን ደግሞ አሁን ደግሞ ቀጣይ A6 ደግሞ መተን ስንመለከተው ይሄኛውንም ወደ ሴንቲሜትር ስናደርገው 10 በ14 ነው የሚለው። A6 ማለት ደግሞ አንድ A4 እኩል ሲታጠፍ ማለት ነው። ወደ ጎን እኩል ስታጥፉት ወይንም ደግሞ በረጅሙ side በ29 ሴንቲሜትሩ እሱን ስታጥፉት የምታገኙት ይሄኛው ነው። 21 በ29 የነበረው ሲታጠፍ ማለት ነው። ልክ እንደዚህ የሚሆንልን። ስለዚህ A6 አንድ A4 ግማሽ ማለት ነው። ከዛ መቀጠል A5 ላይ ደግሞ ስንመጣ ይሄኛውንም በሴንቲሜትር ቀይረን እንየው። ወደ ጎን ያለው ባለበት ይሆንና 14 ይሆናል። ወደ ጎን ሲዞርና በቁመቱ ማለት ነው። A5 እና A6 ልዩነታቸው እሱ ነው። A5 ላይ ደግሞ ብንመጣ አሁንም ወረቀቱ ባለበት ይሆንና ምንም የሚታጠፍ ነገር አይኖረውም። ይኸው በሴንቲሜትር 10 በ15 A6 ማለት አራት ቦታ ሲታጠፍ ነው። አንድ A4 አራት ቦታ ሲታጠፍ ነው። A6 ደግሞ A5 ደግሞ አንድ ወረቀት ሁለት ቦታ ብቻ ሲታጠፍ ነው ማለት ነው። A3 ም አለልን እዚህኛው ላይ። A3 ደግሞ ሁለት የ A4 ወረቀቶች ማለት ነው። ከዛ መቀጠል እዚችኛው ጋር ልናስተካክል የምንችለው ነገር ምንድን ነው? አሁን እችኛዋን ለመስራት ዝም ብለን በ A4 እናድርገው። ሌላኛው ልናስተካክል የምንችለው resolution ነው። Resolution ማለት ደግሞ የፎቶ size ኣችን quality ውን ነው እዚህኛው ጋር adjust የምናደርግበት። ከዛ መቀጠል እዚችኛው ጋር ከ RGB color የሚል አለ፣ color mode። ይሄ color mode ደግሞ የሚያገለግለን ለምንድን ነው? ለምሳሌ ለ presentation ወይንም ደግሞ ቪዲዮዎች ሲዘጋጁ እንዲሁም ደግሞ በቴሌቪዥን የሚተላለፍ ማስታወቂያዎች ላይ image ኦችን የምንጠቀም ከሆነ በአብዛኛው በኤሌክትሮኒክስ ለምንጠቀማቸው color mode መጠቀም ያለብን RGB color ነው። ይሄ ማለት ደግሞ በጣም colorful የሆነ ነው ማለት ሁሉም አይነት color ኦችን እያየን የምንሰራበት ነው። CMYK color ደግሞ የምንለው print ሲደረግ የሚወጣውን color እዚህኛው ጋር ማየት እንችላለን ማለት ነው። የምትሰሩት ለምሳሌ banner እየሰራችሁ ከሆነ print ተደርጎ ሲደረግ ወረቀት ላይ print ተደርጎ ሲቀመጥ የሚያሳየንን የ color እንትን እዚችኛው ጋር ያስቀምጥልናል ማለት ነው። ስለዚህ ይሄኛው color እዚህ ጋር እንመርጣለን። Background content transparent፣ background color transparent ማለት ምንም አይነት color የሌለው ምንም አይነት ነገር አይገባበትም። በቃ ዝም ብሎ ነው የሚከፍትልን document ኡን። Background color ደግሞ የ Photoshop ኡን የ background color ኡን ይጠቀምልናል ማለት ነው። እሺ አሁን በመቀጠል ዝም ብለን document ኡን create እናድርግና ቀጣዩን ደግሞ እንመልከት። እዚችኛ ጋር ሁሉንም ካስተካከልን በኋላ OK የምትለውን መርጠን በ RGB color ተጠቅመን OK እንለዋለን። እንግዲህ የ A4 ኡን size ኡን እዚህኛው ላይ በ Photoshop ላይ ይሄኛውን ነው የሚያክለው። ስለዚህ አሁን ከዚህ በመቀጠል ደግሞ የምናየው ምንድን ነው? ይሄኛውን ፕሮጀክታችንን እንዴት save እናደርገዋለን ነው የሚለው። ሁልጊዜ ፕሮጀክት ከጀመራችሁ በኋላ save አድርጋችሁ effect ኡን ማየት አለባችሁ። ማለትም እንዳይጠፋባችሁ፣ ምናልባት መብራት ሊጠፋባችሁ ይችላል፣ የመሳሰሉ ችግሮች። አንዳንዴ ኮምፒውተሩ በጣም ሲጨናነቅ ደግሞ crash ሊያደርግ የሚችልባቸው እድሎች ስላሉ document create ካደረጋችሁ በኋላ በዛው save ማድረግንም ልምድ ብታዳብሩ በጣም የተሻለ ነው። እዚችኛው ፋይል የምትለው ላይ ገብተን ምንድነው የምናደርገው? Save የምትለውን save እና save as የሚሉ ሁለት ምርጫዎች አሉ። እነዚህ save እና save as አሁን ላይ ገና ምንም location አልመረጥንለትም፣ የት እንደሚቀመጥ አልመረጥንለትም፣ save የሚያደርግበትን format አልመረጥንለትም። ስለዚህ የዚህኛው ጋር save የሚለው አይመጣልንም ማለት ነው። ስለዚህ አሁን ይሄኛው save as ስትሉ location ትመርጣላችሁ፣ የፎቶ save የምታደርጉበትን ስም፣ format ኡን ምናምን ብዙ የምትቀይሯቸው ነገሮች አሉ። ስለዚህ ልክ ለመጀመሪያ ጊዜ ሁልጊዜ save as የሚለውን ነው የምትጠቀሙት። አሁን እዚችኛዋ ጋር ሁሉንም location ያመጣልናል። በዚህኛው በኩል የ location ዝርዝሮች ያሉንን partition ኦች የመሳሰሉትን ያመጣልናል። ከዛም መቀጠል እዚህኛው ጋር ደግሞ ያለንበት አሁን ላይ የተከፈተው የትኛው እንደሆነ ያሳየናል። እዚችኛዋ ጋር ምንድን ነው መጠቀም የምትጠቀሙት ስም የሚለውን እዚህኛው ጋር ያሳየናል። ከዛ መቀጠል ከስር ደግሞ file type ኡ ምን አይነት type ነው የሚሆነው ብሎ እዚችኛው ጋር ያመጣልናል ማለት ነው። ስለዚህ አሁን ላይ እኔ desktop ባለበት ላይ እቀጥላለሁ ማለት ነው። Title ኡም project one በሚለው። ከዛ መቀጠል ግን እዚችኛዋ ጋር ብዙ አይነት ዝርዝሮች አሉ። ለምሳሌ ይሄኛው ማንኛውም አይነት ፎቶ በካሜራ የምታነሱት ፎቶ የሚሆነው በምንድን ነው? JPG በሚለው ነው። JPG በሚለው format ነው የምታደርጉት። JPEG የሚለው ላይ ሶስት አይነት format ኦች አሉት። JPG አለ፣ JPEG አለ፣ JPE የሚሉ format ኦች አሉት። ስለዚህ ሁልጊዜ ፎቶ save ለማድረግ ስትፈልጉ የምትጠቀሙት JPG የሚለውን format ነው። ከዛ መቀጠል ደግሞ እዚችኛዋ ጋር Photoshop PDF የሚል አለ። ይሄኛውም ወደ PDF convert ለማድረግ የምትጠቀሙት እሱን ነው። ሌላኛው ደግሞ TIFF የሚል format አለ። ይሄ TIFF ምንድን ነው? ሁለት ጥቅም አለው። የመጀመሪያው ልክ እንደ ፎቶ ልታዩት ትችላላችሁ በኮምፒውተራችሁ። ሌላኛው ደግሞ ተመልሳችሁ Photoshop ላይ ገብታችሁ የሰራችኋቸው ስራዎች እንዳሉ ምንም ነገር ሳይጠፋ፣ ለምሳሌ የፈጠራችኋቸው layer ኦች ሊኖሩ ይችላሉ። የተለያዩ ነገሮች ውስጥ የወሰዳችሁት effect ሳይቀየር መልሳችሁ ታገኙታላችሁ ማለት ነው። ሌላኛው ደግሞ የ Photoshop document create save የሚያደርግበት አለ። ይኸው እችኛዋ ጋር PSD የምትለው ማለት ነው። እችኛዋን ልክ እንደዚህ save ያደርግልናል ማለት ነው። አሁን ላይ desktop ላይ ባለበት ዝም ብለን folder እንፍጠርና እዚህ ባዶ ቦታ ላይ right click አድርጋችሁ new folder ብላችሁ ስም ስጡትና ከዛ folder ኡን ከፍታችሁ save የሚለውን ትመርጡለታላችሁ ማለት ነው። አሁን ይሄኛው እንግዲህ Photoshop ኡ እዛ ላይ save ተደርጓል። project.PSD በሚለው የ Photoshop format ማለት ነው። ልክ እንደዚህ save ተደርጓል። አሁን ይሄኛውን እንዝጋውና እንዴት መልሰን መክፈት እንችላለን የሚለውን ደግሞ በዚሁ እንመልከተው። Open የሚለው ላይ ገብታችሁ save ያደረጋችሁበትን ቦታ ትመርጣላችሁ ከዚህኛው ጋር ማለት ነው። እኔ desktop ላይ ነው save ያደረግኩት። ፕሮጀክት የሚለውን መርጣችሁ open ስትሉት ቅድም ተጀምሮ የነበረውን ፕሮጀክት እዚህኛው ጋር ይከፍትላችኋል ማለት ነው። እንግዲህ ዛሬ በመሰረታዊ አጠቃቀም እንዴት መክፈት እንችላለን፣ መዝጋት እንችላለን፣ save ማድረግ እንችላለን የሚለውን የሚያሳየን ቪዲዮ ይሄንን ይመስላል። እንግዲህ በቀጣይ ቪዲዮ ደግሞ የተለያዩ tool ኦቹን እንዴት መጠቀም እንችላለን፣ layer ኦችን እንዴት create ማድረግ እንችላለን የሚሉትን የሚያሳይ ቪዲዮ አዘጋጅቼ አቀርብላችኋለሁ። የዛሬው ቪዲዮ ይህንን ይመስላል። ሀሳብ አስተያየታችሁን በ comment ላይ ጻፉልኝ። ቪዲዮን ከወደዳችሁት like፣ እንዲሁም ለወዳጆቻችሁ share ማድረግን አትርሱ።